ዓለማችን በራሳቸው ዓለም ውስጥ ገብተው ስለሌላው ደንታ በሌላቸው ሰዎች ተሞልታለች። እኔ ብቻ፣ እኔ ብቻ ካልሆነ ማንም አይኖርም፣ እኔ ብቻ ነኝ ልክ፣ እኔ ብቻ ነኝ ትክክል በሚሉ ሰዎች ተሞልታለች። እኔ ከማንም እበልጣለሁ የሚል የትምክህት ሀሳብም የኢትዮጵያ ልጆች የሰይፍ ራት፣ የጥይት ባሩድ ማስተንፈሻ አድርጎባታል። በአሁኑ ሰዓትም ሀገራችን ኢትዮጵያ እርስ በርሳቸው በሚናከሱ ተኩላ መሳይ ሰዎች ተከባለች። የጭንቅ ጭንቅ ውስጥ ገብታለች። የሰው ልጅ እንደ ሰው ማሰብ አቅቶት እንደ ጅብ መንጋ ያገኘውን እየበላና እየጨረሰ የከበረውን ሰብአዊ ማንነቱን አሽቀንጥሮ በመጣል ወርዶና ተዋርዶ እንስሳዊ ባህሪ ይሻለኛል ብሎ የነጣቂ ተኩላ ባህሪን ይዞ መገኘቱ ያልተደበቀ ይልቁንስ ገሃድ የወጣ ሀቅ ነው። ሰው ሰውን በወንድምነት ፈንታ እንደ ተራ ትንኝ እያሰበ አንገቱን ለሰይፍ ግንባሩን ለጥይት እያስተካከለ ላልታወቀ ጣዖት እየሰዋው ይገኛል። ሰው እንደ ሀገር፣ እንደ አህጉር፣ እንደ ዓለም ማሰብ ሲገባው ጭንቅላቱን አጥብቦ በጠበበ መሬት በቁራሽ እንጀራ ሰበብ አንተ አታስፈልግም እያለ ሰዋዊ ያልሆነ ተግባር መፈጸም በምስኪኑ ሀገራችን በኢትዮጵያ መስማት የተለመደ ነገር ሆኗል። ሰላም ጤና ይስጥልን ክቡራን የቻናል ቤተሰቦች፣ አሁን የምትገኙት በላ በኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። እናንተም በየቀኑ የምንለቃቸውን የተለያዩ ማህበራዊ፣ ታሪካዊ እንዲሁም የተለያዩ በዓለም አቀፍ ደረጃ አነጋጋሪነት ያላቸውን ታሪኮች በቪዲዮ መልክ ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like በማድረግ ያሳውቁን። ሀሳብ አስተያየት ካላችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ በመግባት ብታሰፍሩልን ማሻሻል የሚገቡን ነገሮች የምናውቅ ይሆናልና የተሻለ ነገርን ወደ እናንተ እናቀርባለን። ወደ ቪዲዮ። እንደ አውሮፓውያን የዘመን አቆጣጠር ከአፕሪል 7 እስከ July 15 1994 ዓ.ም ድረስ ምስራቅ አፍሪካውያኑ ሩዋንዳውያን ከባድ ጭንቅ ውስጥ የነበሩበት፣ ጎረቤታቸውን ወዳጃቸውን ሁሉ ማመን ከባድና አስቸጋሪ የነበረበት፣ እንደ አይጥ በየዋሻው በየጉድጓዱ፣ እንደ እንስሳት በየጫካው ነፍሳቸውን ለማትረፍ የሚሯሯጡበት፣ ሞት እጅና እግር አብቅሎ በየደጃፋቸው የቆመበት፣ በሕይወት መኖር ብርቅ የነበረበት፣ ሰው ከሰውነት ተራ ወጥቶ አውሬ የሆነበት፣ የሰው ልጅ ዋጋ እንደ ሸቀጥ የተተመነበት፣ ሴት፣ ወንድ፣ ሕፃናት፣ አረጋውያን፣ የሃይማኖት መሪ፣ ባለስልጣን መሆን ከምንም ያልተቆጠረበት፣ እንደ ሰው ማሰብ ወንጀል የነበረበት፣ የሰው ልጅ ከበረሮ እኩል ዋጋ ተሰጥቶት በተገኘበት ሁሉ የሚጨፈለቅበት፣ ርኅራኄ ጠፍቶ ጭካኔ የነገሰበት ጊዜ ላይ ነበረች ሩዋንዳ። ለዘመናት ተዋዶ ተከባብሮ ተጋብቶ ተዋልዶ የነበረው ሁሉ ከአፕሪል 7 እስከ July 15 ባለው 100 ቀን ውስጥ ግን ተፈራራ፣ ተጠላላ። አንዱ አንዱን እንደ ሰው ማየት አቆመ። አንዱ አንዱን የበረሮ ዋጋ ሰጥቶ ገደለው፣ ጨፈጨፈው። ይሄ ልክ አይደለም፣ ይህን መጥፎ ስራ አቁሙ የሚል ሁሉ ለዘብተኛ ተብሎ ታረደ፣ ተገደለ። እናት ልጇን ፈራች። ጎረቤት ጎረቤቱን ማመን አቃተው። አባት ለልጁ ሰይፍን አስጨበጠው። የባሩድ ሽታ በሩዋንዳ ምድር ነገሰ። የከበረው የሰው ልጅ አስከሬን ቀባሪ አጥቶ በየሜዳው በየአስፓልቱ እንደ ሞተ ውሻ ተጣለ። ሞት መጣውላችሁ እያለ የእያንዳንዱ ምስኪን የሰው ልጅ በራፍ አንኳኳ። ይህ 100 ቀን ለሩዋንዳውያን የሰቆቃ፣ የለቅሶ፣ የብቸኝነት፣ የማጣት ቀናት ነበሩ። 100 ቀኑ 100 ዓመት ሆነባቸው። በሕይወት መኖር ብቻ በሚታሰብበት በዛ ሰዓት ነገር ዓለም ሁሉ ደም ደም ሸተተ። የሩዋንዳ ምድር በደም ጨቀየች፣ አኬልዳማ ሆነች፣ የደም ምድር።
Hutu priests and nuns.
ሶስት ብሔሮች ብቻ ባሉባት ሀገር የእርስ በርስ ጦርነት አመሳቸው። ቀናት ያንጨረጨራቸው ሁሉ በመግደላቸው የዛን ሰው ውበትና ስኬት የሚያገኙ መስሏቸው ያገኙትን ሁሉ በያገኙበት ምስኪኖቹ ንጹሐን ፈጇቸው። ሁቶች፣ ቱትሲዎች፣ ተዋዎች ብቻ በሚኖርባት ምድር ከዚህም በላይ ለማነስ ብዙሃኑ አናሳዎችን ገደሉ፣ ጨፈጨፉ። 85% ሁቱ፣ 14%ቱን ቱትሲ ገደለ። መገናኛ ብዙሃን ቱትሲዎችን ሰዎች አይደሉም በረሮች ናቸው በማለት አምላክ አክብሮ የፈጠረውን ፍጥረት በራሳቸው ስልጣን አሳንሰውና አዋርደው በረሮ አደረጉት። በፊት ላይ ከልቡ ተዋዶና ተፋቅሮ ተከባብሮ የነበረው ሕዝብ፣ ያን ይወዱ የነበረውን ሕዝብ በጥላቻና በዘር በቅናት ጭንብል አይኑን ጨፍኖ ለአንገቱ ቢላን ለግንባሩ ጥይትን ሸለመው። ያን ጊዜ ሁቶች በገደሉት ቱትሲ ቁጥር መከበርና ጀግና መባል ጀመሩ። መገናኛ ብዙሃን እርቅና ሰላም ጠበል ጠላቱ እንደሆነ ጋኔን አንገፈገፋቸው። ፍለጠው፣ ቁረጠው፣ ጨፍጭፈው ግደለው የሚለው ቃል ከአንደበታቸው የሚወጣው የተለመደ ቃል ሆነ። ትንሽ የነበሩት ሰላም ጠላታቸው፣ ፍቅርም ጠላታቸው የሆኑት ሁቶች 85%ቱን ሁቱ በዘር ቫይረስ በጥላቻ በሽታ በከሉት። በያገኙበት ያገኙትን ቱትሲ ገደሉ፣ ጨፈጨፉ። መገናኛ ብዙሃንም በይፋ ቱትሲዎችን በረሮ ብለው ፈረጁ። ረብ ጥቅም የለሽ አደረጓቸው። ወንድሜ ሞተ፣ አባቴ ታረደ፣ እህቴ ተደፈረች የሚለው ቃል ከእያንዳንዱ ምስኪን የቱትሲ ሕዝብ የሚወጣ የተለመደ አረፍተ ነገር ሆነ።
ቀድሞም ይደረግ በነበረው በቱትሲዎች ላይ ደርስ የነበረው የዘር መድሎ በእነዚህ 100 ቀናት ደግሞ ይበልጥ ጥርስ አውጥቶ ነከሳቸው፣ ቀንድ አብቅሎ ወጋቸው፣ ጥፍር አውጥቶ ቧጨራቸው፣ ሰይፍ ይዞ ቀላቸው። ይህንን መቋቋም ያቃታቸው ቱትሲዎች ነፍሳቸውን የሚያተርፍ ቦታን መፈለግ ያዙ። በየዱሩ፣ በየሸንተረሩ፣ በየኮርኒሱ፣ በየጉድጓዱ ተሸሸጉ። የዱር አውሬ እየተጋፉ አይጥ በላያቸው ላይ እየተንሸራሸረ 100 ቀኗን ለማሳለፍ ሞከሩ። በአንድ በኩል የራሳቸው መንግስት፣ በሌላ በኩል ለዚህ ጭፍጨፋ በተዘጋጁና በታጠቁ ወጣቶች፣ በሌላ በኩል ደግሞ ያመኑትና ክፉንም ደጉንም አብረው ያሳለፉት ጎረቤታቸው፣ የትዳር አጋራቸው፣ ወዳጃቸው፣ ጓደኛቸው በያሉበት አንገታቸውን ለሰይፍ ግንባራቸውን ለጥይት ለመብሳት ፈለገ። ቱትሲዎች የሚገቡበትን ጥግ አጡ። የሚሸሸጉበትን ቦታ በመፈለግ ተንከራተቱ። ግን አልሆነም። አምኖ ይረዳኛል ብሎ የሄዱበት ወዳጃቸው ቱትሲዎችን የረዳ ሁቱም ለዘብተኛ ተብሎ የቱትሲዎች ዕጣ ፋንታ ይደርሷልና አላስጠጋም አላቸው። አንዳንዱም ራሱ ሕይወታቸውን ነጠቃቸው። በማያውቁት በማያገባቸው ዘር ምን እንደሆነ እንኳን በማያውቀው ነገር ተገደለ። ጸድቅ ብለው ቱትሲዎችን ያስጠጉ አላስነካም ያሉ በዘር ቫይረስ ያልተበከሉ ደጋግቶችም በቱትሲዎች ዕጣ ፋንታ ወደቁ። እነሱንም ገደሏቸው። ሞት በሩዋንዳ ሰማይ ስር በሩዋንዳ ሕዝብ ተፈቅዶለት እንደ ልቡ ተንቀሳቀሰ። ያገኘውን ሁሉ በሚሊዮን የሚቆጠር ሕዝብ ሕይወት በላ። ሴቶች ክብራቸውን አጡ። በየተገኙበት የፍትወት ማስታገሻ ሆኑ። ከ250 ሺህ እስከ 500 ሺህ የሚገመቱ ሴቶች ሕይወታቸው ተበላሸ። በደም የሰከረ ሰካራም ዘረኛ ይዞ ተጫወተባቸው። ተጫውቶባቸውም የገደላቸው በዙ። 100 ቀናቱ ለሩዋንዳውያን ታላቅ ጠባሳን ትቶባቸው አለፈ። ከ500 እስከ 800 ሺህ የሚገመቱ ቱትሲዎች አንገታቸውን ሰይፍ፣ ግንባራቸውን ጥይት በላቸው። በዚህ ርኩሰት ስራ አንሳተፍም ያሉ ምስኪን ሁቶችም ስለ ደግነታቸው ተሰዉ። በአጠቃላይም 1.1 ሚሊዮን የሩዋንዳ ሕዝብ ዘር በተባለ ክፉና ገዳይ ቫይረስ ሰለባ ሆነ። በመቶ ሺዎች የሚቆጠሩትም ቀያቸውን ትተው ተሰደዱ። የሚታያቸው ነገር ቢኖር በሕይወት ብቻ መኖር ነበርና ወዳገኙበት ሕይወት ትተርፍበታለች ብሎ ወዳሰቡት ጥግ ተሰደዱ። በአጠቃላይም ከ500 እስከ 800 ሺህ የሚጠጉ ንጹህ ቱትሲዎች፣ በብዙ መቶ ሺዎች የሚቆጠሩ ለሰብአዊነት የቆሙና ቱትሲዎችን የረዱ ሁቶች ለዘብተኛ በሚል ሽፋን በሩዋንዳ ሰማይ ስር ባንዣበበው የሞት መንፈስ ተወሰዱ። በአጠቃላይም እስከ 1 ሚሊዮን የሚገመቱ ንጹሐን ሩዋንዳውያን ደማቸው የሩዋንዳ ምድር አጨቀየ። ነገር ግን ይህ ሁሉ ግድያና ጭፍጨፋ ሲካሄድ የትኛውም የአውሮፓም ሆነ ሌሎች ሀገራት አሜሪካም ጭምር ግድያውን ለማስቆም ስንዝር አልተራመዱም። በሰላም ጊዜ ለማበጣበጥ የሚመጡት ምዕራባውያን በዚህ በ100 ቀን የጭፍጨፋ ጊዜ ግን እግራቸው ሽባ ሆነ፣ አንደበታቸውም ተለጉመ። በሚሊዮን የሚቆጠሩ ምስኪኖች ሲታረዱ ዝም ብለው ነገሩ ሲረጋጋ ሰላም ለማስከበር በሚል ሰበብ ገቡ። ቢሆንም ግን የሞቱት ከሞቱ በኋላ ነውና የገቡት ያተረፉት ነፍስ በጣት የሚቆጠር ሆነ። ነገር ግን የአገር ሰላም በአገር ሰው ነውና የሚመጣው Rwandan Patriotic Front ወይም RPF የተባለ በአብዛኛው ከቱትሲ ስደተኞች የተዋቀረ ቡድን መነሻውን ከኡጋንዳ አድርጎ ተንቀሳቅሶ ለሀገሩ ሰላም ተዋጋ። ተዋግቶም አልቀረም፣ አሸነፈ። አፕሪል 8 1994 ዓ.ም ይህ RPF የተባለ ግንባር የሩዋንዳን ዋና ከተማ ኪጋሊን ሲቆጣጠር ነገር ሁሉ ወደ መብረዱ ሄደ። በመጨረሻም በ July 15 1994 ዓ.ም የዘር ጭፍጨፋው ፍጻሜ ሆነ። ከዚህም ጊዜ በኋላ ሁሌ በየዓመቱ ይህንን ጭፍጨፋ ለማሰብ አፕሪል 7 ህዝባዊ በዓል ሆነ። ከዚህ ጊዜ በኋላ ግን ብታምኑም ባታምኑም በምስራቅ አፍሪካዊቷ ሀገር በሩዋንዳ ስለ ዘር ማውራት በሕግ የሚያስጠይቅ ታላቅ ወንጀል ሆነ። የዘር ወሬ፣ የዘር መድሎ በሩዋንዳ ነውር የሆኑና ተቀባይነት የሌላቸው ተራ ነገሮች ሆኑ። ይህንን ቁርጠኛ ውሳኔ በመወሰናቸውና በመንቀሳቀሳቸውም አሁን ላይ ሩዋንዳ ከፍተኛ እድገት እያስመዘገቡ ካሉ ሀገራት ምሳሌ መሆን ችላለች። በኢትዮጵያችንም በአሁኑ ሰዓት የመጣባት ፈተናና ችግር ይህ ነው። በዘር ማሰብ እንደ ሀገር ከማሰብ ይልቅ ጠቦ እንደ ጎሳ ማሰብ ነው በሀገራችን እየታየ ያለው። ታዲያ እኛ ስለ ሀገራችን ሰላም ዘብ መቆም ያለብን በሚሊዮን የሚቆጠሩ ንጹሐን በጭፍን ጥላቻ ካለቁ በኋላ ነው? ይህንን ጥያቄ ለእናንተው ተውኩት። ነገር ግን ሀገራችንን ሰላም ለማድረግ እኛ ውስጥ ያለውን ጥላቻ ካስወገድነው በቂ ነው። ክቡራን ተመልካቾቼ፣ ስለ ሁቱና ቱትሲ የቃኘሁበትና የዳሰስኩበት ቪዲዮ ይህን ይመስል ነበር። Share በማድረግ ይህ መልእክት ይጠቅማቸዋል ብላችሁ ላሰባችሁት ሁሉ አድርሱ። ይህን የመሰሉና ሌሎችንም በርካታ አስገራሚ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት ያላቸው ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like በማድረግ አሳውቁን። ሀሳብ አስተያየታችሁን ደግሞ በ comment መስጫ ሳጥን ውስጥ በመግባት ብታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።